ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ እንደምን አላችሁ? ይህ ቅዱስ ቂርቆስ የተሰኘ የህፃናት መንፈሳዊ መርሃ ግብራችን ነው። በዚህ መርሃ ግብራችን ላይ እኛን ህፃናት የሚያስተምሩ ዝግጅቶች ስላሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ ዛሬ እንደተለመደው መርሃ ግብሮቻችንን የምንጀምረው በእንግዳ ይሆናል። እንግዳችን ከዚህ በፊት መዝሙረ ዳዊት መዝሙር 1ና መዝሙር 2 እንዲሁም መዝሙር 3ና መዝሙር 4ን አቅርቦልናል። ዛሬም የራሱን ዝግጅት ያቀርብልናል። እሱን እንከታተለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ ከዚህ በፊት ታውቁኝ ነበር። ስሜ ናታን ይባላል። የምማረው ነገር ግን ክፍሌም አራተኛ ነው። ዛሬ ደግሞ ይዤላችሁ የቀረብኩት የኢየሱስ ክርስቶስን ተአምራትና ኢትዮጵያ ለእመቤታችን ለቅድስት ድንግል ማርያም የአስራት ሀገር ሆና እንደተሰጠች ነው የምነግራችሁ። መድኃኒታችን ኢየሱስ ክርስቶስ የተወለደው በቤተልሔም ነው። በቤተልሔም ሲወለድ ደግሞ በዛ የነበረ ጨካኝ ንጉሥ ሰብአ ሰገልን የት እንደሆነ ቦታው እንዲነግሩት ላካቸው። እነርሱም በኮከብ እየተመሩ ወደ ቤተልሔም ገቡ። ቤተልሔምም ሲገቡ ለመድኃኒታችን ለኢየሱስ ክርስቶስ ሰገዱለት። ስጦታም እጅ መንሻ አቀረቡለት። ወርቅ፣ ዕጣን፣ ከርቤ ያቀረቡለት። እናም እረኞችም መጥተው ሰገዱለት። ከዛም በኋላ ሰብአ ሰገል ወደ ሄሮድስ ሊመለሱ ሲሉ በሌላ መንገድ እንዲመለሱ አደረጋቸው። ምክንያቱም በዛው መንገድ ቢሄዱ ለሄሮድስ ሄደው የት እንዳለ ስለሚነግሩት ማለት ነው። መድኃኒታችን ኢየሱስ ክርስቶስ ሄሮድስ እንዳይዘው ወደ ግብጽ ሸሸ። ወደ ግብጽ በሸሸ ጊዜ እመቤታችን ቅድስት ድንግል ማርያም ከሩቅ ኢትዮጵያን ታያታለች። ከዛ ይቺ ሀገር እንዴት ነው የምታምረው ትለዋለች ለመድኃኒታችን ለኢየሱስ ክርስቶስ። እርሱም እንግዲህ የምታምር ከሆነ የአስራት ሀገርሽ አድርጌ ሰጥቼሻለሁ አላት። እሷም ተቀብላ ሳለ ወታደሮች እየሮጡ መጡባቸው። እነሱም በአህያ ላይ ተጭነው አንድ ዛፍ አገኙ። እሱ ዛፍ ውስጥ ተከፈተላቸውና እዛ ውስጥ ተደበቁ። አህያው ያነፋል፣ ወታደሮች ዛፉን ይዞራሉ፣ ነገር ግን ሊያገኟቸው አልቻሉም። አህያው አሁንም ያነፋል፣ ነገር ግን ሊያገኟቸው አልቻሉም። እናም በመጨረሻ ተስፋ ቆረጡና ወደ ንጉሱ ወደ ሄሮድስ ሄዱና ነገሩት። በዚህን ጊዜ በጣም ተናደደና እናቶችን ለልጆቻችሁ የተለያየ መጫወቻ የሚያስፈልጋቸውን ነገር በሙሉ አደርግላችኋለሁ፣ ልጆቻችሁን ወደ እኔ አምጡልኝ አላቸው። እነርሱም ሁሉም ልጆቻቸውን ይዘው መጡ፣ ከእመቤታችን ከቅድስት ድንግል ማርያም በስተቀር ማለት ነው። እመቤታችን ቅድስት ድንግል ማርያም ሄሮድስ እነሱን እንዳጣቸው ስታውቅ፣ በሰላም ልጇን ማሳደግ እንደምትችል ስታውቅ መድኃኒታችን ኢየሱስ ክርስቶስን ወደ ሌላ ሀገር ይዘው ማሳደግ ጀመረች። መድኃኒታችን ኢየሱስ ክርስቶስ ለእመቤታችን ለቅድስት ድንግል ማርያም ይታዘዛታል፣ የሚፈልገውን ነገር በሙሉ ያደርግላታል። እናም መድኃኒታችን ኢየሱስ ክርስቶስ አንድ ቀን ልጆች እየተጫወቱ በጭቃ አያቸውና ከእነሱ ጋር ልጫወት ብሎ ጭቃ በእርግብ ሰራና ወይም ወፍ ሰራና እፍ ሲለው በረረ። ልጆቹም ይህንን አይተው በጣም ተደሰቱ። በሌላ ቀን ደግሞ የፀሐይ ጨረር ገደሉ ላይ አስብር ሰርቶ መድኃኒታችን ኢየሱስ ክርስቶስ በጨረሩ ላይ ሲራመድ አዩ። በዛን ጊዜ ሕፃናቱ እኔም እንራመዳለን በማለት ከገደሉ ላይ ወደቁና ሞቱ። በሞቱ ጊዜ ቤተሰቦቹ አንተ ነህ እኮ የገደልክብን ሲሉት እኔ አይደለሁም፣ ከፈለጋችሁ ከሞት ላስነሳላችሁና ትጠይቋቸዋላችሁ አሉ። ከሞት አስነሳቸው በተአምሩ። እናም ሲጠይቋቸው አይ እኛ በራሳችን ፍቃድ ነው አሉ። ከዛም በኋላ አመኑት ቤተሰቦቹም። መድኃኒታችን ኢየሱስ ክርስቶስ እንደዚህ የተለያዩ ተአምራትን እየሰራ አደገ። ሐዋርያትንም ሰበሰበ፣ ጾመ፣ ጸለየ፣ ተሰቀለ፣ ተቀበረ፣ ሞተ። በሶስተኛውም ቀን ከሙታን ተለይቶ ተነሳ። ትንሣኤው ለእኛ ብርሃን ሆነን። አመሰግናለሁ።
እሺ ልጆች፣ ከወንድማችን ናታኒም ተመልሰናል።
ለወንድማችን ናታኒም ቃለ ሕይወትን ያሰማልን። አሜን። ወንድማችን ናታኒም ታምረ ኢየሱስንና ኢትዮጵያ ለእመቤታችን አስራት እንደተሰጠች በቂ እውቀት አስገንዝቦናል። ስለዚህ በድጋሚ ቃለ ሕይወትን ያሰማልን። አሜን። አሁን በመቀጠል ውድድር ይቀርብልናል። ውድድሩ በአብዛኛው የኔታ ጡም ታሪክና ምክር የተማርናቸውን ትምህርቶች የተመለከተ ነው። ሌላው ደግሞ እዚህ ቀርቦ የነበሩ ዝግጅቶችን የተመለከተ ውድድር ስለሆነ እናንተም አብራችሁ ካለው እህት ወንድሞቻችሁ ጋር በመሆን ይህን ውድድር ተከታተሉ። እሺ፣ አሁን ውድድሩን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች እንደምን ቆያችሁ? አሜን። በቸርነቱ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከእግዚአብሔር አብ ከባሕሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር ዛሬም ዘውትርም እስከ ዘላለም ድረስ የተመሰገነ ይሁን። ይህ ቅዱስ ቂርቆስ የተሰኘው የሕፃናት መርሃ ግብራችን ነው። ለዛሬ ጥያቄና መልስ ውድድር ይዘንላችሁ ቀርበናል። እዚህ ስቱዲዮ ድረስ ጥያቄና መልሱን እንዲወዳደሩ እህትና ወንድም ጋብዘናል። ጥያቄዎቻችንን ከመጀመራችን በፊት ራሳቸውን እንዲያስተዋውቁ ጋብዛችኋለሁ ማለት ነው።
ስሜ ናታኒም አዲስ ይባላል። የምማረው አቡነ ጎርጎርዮስ ነው። ክፍሌ አራተኛ E ነው።
ጎበዝ ልጅ። እሺ፣ አንቺስ?
ስሜ ቤዛዊት ተስፋ ይባላል። የምማረው የደብረ ኃይል ቅዱስ ራጉኤል ትምህርት ቤት ነው። ክፍሌ ደግሞ አምስተኛ።
እሺ፣ ናታኒምና ቤዛዊት ውድድራቸውን የሚያደርጉ ይሆናል ማለት ነው። እናንተም በየቤታችሁ የምትከታተሉ ሕፃናት ከዚህ ውድድር ከጥያቄና መልሱ ብዙ ቁም ነገሮች እንደምታገኙ ተስፋ እናደርጋለን። ወደ ጥያቄዎቹ እናልፋለን። የመጀመሪያዎቹ ጥያቄዎች እውነት ሐሰት ናቸው። ሁለተኞቹ ጥያቄዎች ደግሞ ምርጫ ነው። ሶስተኛው ጥያቄ ደግሞ አጭር መልስ መስጠት ይሆናል ማለት ነው፣ ማብራራት ነው። ጥያቄውን ከናታኒም እንጀምራለን። ከአንድና ከሁለት ትመርጣለህ ማለት ነው።
አንድ።
እሺ፣ ጥያቄ ቁጥር 1 የእውነት ሐሰት ነው። እሺ፣ ጌታችን ከሙታን ሲነሳ ድንጋይ በመፈንቀል ነበር። እውነት ወይስ ሐሰት?
እውነት።
እውነት ብሏል። ጌታችን ከሙታን ሲነሳ ድንጋይ በመፈንቀል ነበር። እውነት ነው። እሺ፣ እውነት ነው ያለው፣ ግን መልሱ ሐሰት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከመቃብር ሲነሳ ድንጋይ በመፈንቀል አልተነሳም። ድንጋዩን የፈነቀለው ማን ነው ከተባለ ማን ነው? የጌታ መልአክ ነው ማለት ነው። ይህንንም በማቴዎስ ወንጌል ምዕራፍ 28 ቁጥር 2 ላይ እናገኘዋለን ማለት ነው። ወደ ቤዛ እንሄዳለን። ለቤዛ ጥያቄ ቁጥር 2 ይሆናል ማለት ነው። የቅዱስ ማርቆስ ዋነኛ ሀገረ ስብከቱ ግብፅ ነበር። እውነት ወይስ ሐሰት?
እውነት።
እሺ፣ እውነት ብላለች። አዎ፣ ቅዱስ ማርቆስ ዋነኛ ሀገረ ስብከቱ የት ነበር ከተባለ የት ነው? ግብፅ ነው ማለት ነው። ቀጣይ ጥያቄያችን ከመሄዳችን በፊት ያው እንደሚታወቀው በአሁን ሰዓት ትምህርት ቤት ተዘግቷል። ሁላችንም በቤት ውስጥ ነው ያለነው። እስኪ ናታኒም ቤት ምን እያደረግክ ነው የምታሳልፈው?
አሁን እኔ ቤት የማደርገው አባቴ ከቴሌግራም ላይ የተለያዩ ኖቶች ያወርድልኝና ከዛ print አድርጎ ያመጣልኛል እና እነዛን ጠዋት እየሰራው ማታ ማታ ደግሞ የታወጀውን የጸሎት መርሃ ግብር ለዓለም እየጸለይኩ አምላካችን ምሕረቱን እንዲያወርድልን አደርጋለሁ።
ጎበዝ ልጅ፣ ጎበዝ ልጅ። እናንተም በየቤታችሁ ቁጭ ስትሉ መጽሐፍትን እያነበባችሁ የሚሰጣችሁን የሚተላለፉ የትምህርት መሳሪያዎችን እያያችሁ እያነበባችሁ እንደሆነ ተስፋ እናደርጋለን። እሺ ናታኒም፣ ቀጣይ ጥያቄ ወደ አንተ ነው የምመጣው። የምርጫ ጥያቄ ነው። ከአንድና ከሁለት አሁንም ትመርጥልኛለህ።
ሁለት።
እሺ፣ ጥያቄ ቁጥር 2፣ ጌታችን ከሙታን ከተነሳ በኋላ ለመጀመሪያ ጊዜ ለሐዋርያ ሲገለጥ ትንሣኤውን ያላየና አብሮ ያልነበረ ሐዋርያ ማን ነበር? እደግመዋለሁ። ጌታችን ከሙታን ከተነሳ በኋላ ለመጀመሪያ ጊዜ ለሐዋርያ ሲታያቸው፣ ለሐዋርያ ሲገለጥ ማለት ነው። ትንሣኤውን ያላየና አብሯቸው ያልነበረው ሐዋርያ ማን ነበር? ሀ ቅዱስ ጴጥሮስ፣ ለ ቅዱስ ዮሐንስ ወንጌላዊ፣ ሐመርሃ ቅዱስ ቶማስ፣ መ ቅዱስ ማቴዎስ።
ቅዱስ ማቴዎስ።
ቅዱስ ማቴዎስ። እሺ፣ ቅዱስ ማቴዎስ። ቅዱስ ማቴዎስ ነው ያለው።
ወንድማችን ናታኒም እስኪ ጥያቄውን ወደ ቤዛዊት ወስደዋለሁ።
ሐመሩ ሐ ቅዱስ ቶማስ።
አመሯ ቅዱስ ቶማስ። አዎ ልጆች፣ እንደምናውቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በተዘጋ ቤት ሲገለጥላቸው ከሰዱቃውያን ወገን ለነበረው ለቅዱስ ቶማስ አልታየውም ነበር፣ ወይም ቅዱስ ቶማስ አብሯቸው አልነበረም ማለት ነው። ስለዚህ መልሱ የሚሆነው ማን ነው? ቅዱስ ቶማስ ይሆናል ማለት ነው። ቀጣዩንም ጥያቄ ለቤዛ ቀርባለሁ። ጥያቄ ቁጥር 1 ይሆናል ማለት ነው። በደንብ አዳምጪኝ ቤዛ። ከትንሣኤ በኋላ የመጀመሪያው ዕለት ወይም ዕለተ ሰኞ ምን በመባል ይታወቃል? ሀ አልዓዛር፣ ለ ቶማስ፣ ሐመሯ ማዕዶት፣ መ አዳም። ሀ ቶማስ፣ ለ ቅዱሳን አንስት፣ ሐመሯ ቶማስ፣ መ ማዕዶት።
ቅዱሳን አንስት።
ቅዱሳን አንስትን ያለችው መልሱ ምናልባት ናታኒም ትሞክረዋለህ? እሺ፣ መልሱ ምንድን ነው ከተባለ ማዕዶት ነው። ማዕዶት ማለት መሸጋገር ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ እኛን የሰው ልጆች ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት እንዳሸጋገረን የምንዘክርበት ቀን ነው ማለት ነው። መልሱ ማዕዶት ነው ማለት ነው። እሺ፣ ጥያቄያችን በዚህ አላበቃም። ቀጣዩ ጥያቄ የሚሆነው ደግሞ የአጭር መመለስ ይሆናል። ከዛ በፊት እስኪ ቤዛን ቅድም ናታኒምንም እንደጠየኩት እርሷም አሁን ያለውን የእረፍት ጊዜዋን እንዴት እንደምታሳልፍ ትነግረናለች ማለት ነው።
ቀን ቀን እያጠናን ነው የምውለው እናም ማታ ማታ እሱ እንዳለው በመጸለይ ነው።
እሺ፣ ጸሎትና በማጥናት ነው ማለት ነው ጊዜያችሁን የምታጠፉት። ጎበዞች። የምታነቡት መንፈሳዊ መጽሐፍት፣ ሌሎች መጽሐፍት አይኖሩም?
ይኖራሉ።
ይኖራሉ። ጎበዞች። መንፈሳዊ መጽሐፍትን በማንበብም ማሳለፍ ይገባችኋል ማለት ነው። እሺ፣ ቀጣዩን ጥያቄ አሁንም የሚመጣው ወደ ናታኒም ይሆናል። ናታኒም አሁንም ከአንድና ከሁለት ትመርጥልኛለህ።
አንድ።
አንድ። እሺ፣ ቀላል ጥያቄ ነው። ማርቆስ ማለት ምን ማለት ነው?
ማርቆስ ማለት ንብ ማለት ነው።
ማርቆስ ማለት ምን ማለት ነው?
ንብ።
ንብ ማለት ነው። በትክክል ተመልሷል። ልጆች፣ ማርቆስ ማለት ንብ ማለት ነው። ሌላ ማርቆስ ማለት መዶሻ ማለትም ነው። ሌላ ደግሞ ማርቆስ ማለት አንበሳም የሚል ትርጓሜ ያለው ማለት ነው። ሁለተኛው ጥያቄ አሁንም ለቤዛዊት ይሆናል ማለት ነው። ቤዛዊት፣ ዳግም ትንሣኤ ማለት ምን ማለት ነው? ለምን ዳግም ተባለ የሚለው ጥያቄ ደግሞ ለአንቺ ይሆናል ማለት ነው።
ዳግም ትንሣኤ ማለት ሁለተኛ ማለት ነው።
ሁለተኛ።
ሁለተኛ እንደማለት ነው።
ሁለተኛ ማን? ሁለተኛ ብቻ? እሺ፣ ለምን ሁለተኛ ተባለ? ወይም ሁለተኛ የተባለው ምንድን ነው?
ጌታችን ዳግም ትንሣኤ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ድጋሚ ስለተነሳ ሳይሆን የተነሳበት ሁለት ምክንያቶች አሉት። እነሱም አንደኛው ለሐዋርያት ተገልጦላቸዋል። እናም ሁለተኛም ደግሞ ለቶማስ ጥርጥሩን ለማጥፋት፣ የተጠራጠረውን ነገር ለማጥፋት ነበር።
እሺ፣ በትክክል ተመልሷል። ያው ዳግም ትንሣኤ ማለት ሁለተኛ መነሳት ማለት ሲሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለተኛ ስለተነሳ ሳይሆን ለምንድን ነው ሁለተኛ ወይም ዳግም ትንሣኤ የተባለው ከተባለ መጀመሪያ ለሐዋርያት ሲገለጥ ቶማስ አብሯቸው አልነበረም። ቶማስ ባለበት ለሁሉም ሐዋርያት መገለጡን ለሁለተኛ ጊዜ እንደተገለጠ ለማሰብ ዳግም ትንሣኤ እንለዋለን ማለት ነው። ጥያቄና መልስ ውድድራችን ይህንን ይመስል ነበር። ግን ከመጨረሳችን በፊት ዳግም ትንሣኤ ማለት ሁለተኛ መነሳት ማለት ነው። ሁለተኛ መነሳት የተባለበት ምክንያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለተኛ ሞቶ ስለተነሳ ሳይሆን በመጀመሪያ ከተነሳ በኋላ ለሐዋርያት ሲገለጥ ሐዋርያው ቅዱስ ቶማስ ስላልነበረ፣ አሁን ግን ሐዋርያት በሙሉ ባሉበት ለሁለተኛ ጊዜ መገለጡን በማሰብ ዳግም ትንሣኤ እያልን እንጠራዋለን ማለት ነው። ጥያቄና መልሳችን ያው ይህንን ይመስል ነበር። ግን ከዛ በፊት ናታኒምም ቤዛዊትም ለሕፃናት የሚያስተላልፉትን መልእክት እንሰማና እንጨርሳለን ማለት ነው። ናታኒም ለሕፃናት የምታስተላልፈው መልእክት ምንድን ነው?
ለህፃናት ማስተላለፈው መልእክት በጊዜ ከፋፍለው እንዲጠቀሙ ነው።
ጥናቱም እያለ ጨዋታውም እያለ ደግሞ ከጊዜው ጋር የርቀት ጨዋታ መጫወት አለባቸው። ከተቻለም ከቤት ባይወጡ ይሻላል። እናም ማታ ማታ ባለው የጸሎት ፕሮግራም ቢከታተሉ ደስ ይለኛል።
እሺ ቤዛዊት።
እኔም ያው ልጆች ከቤት ባይወጡ ይመከራል። ምክንያቱም አሁን ያለንበት ጊዜ አስከፊ ስለሆነ እና ማታ ማታ ጸሎት ቢያደርጉ።
እሺ ናታንም ቤዛዊትም እዚህ መጥተው ጥያቄና መልስ ውድድሩን ስለተወዳደሩ እናመሰግናለን። ከጥያቄና መልስ ውድድሩ ብዙ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። እናንተም እዚህ በመምጣት ወይም ደግሞ በመደወል እየተመዘገባችሁ ይህንን ጥያቄና መልስ ውድድር መወዳደር ትችላላችሁ ማለት ነው። እስከ ውድድሩ ፍጻሜ አብሬያችሁ የነበርኩት እኔ አቤኔዘር ማሙሸት ነበርኩ። ወስብሐት ለእግዚአብሔር።